ኢትዮጲስ በኦግዚሊየም ካቶሊክ ትምህርት ቤት ተገኝታም ነበር። እዚያም ከልጆች ጋር አዝናኝና አይረሴ ጊዜያቶች አሳልፋ ተመልሳል። ዝርዝሩ ምን ይመስላል የሚለውን ባልደረባችን ቡቻቻ ያቀርብልን።
ጀቱ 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 በራሪው እንግዲህ ኢትዮጲስ በርካታ ትምህርት ቤቶች እየዞረች ነው። እኔንም ይዛኝ እየሄደች ነው። በጣም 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 ደስ የሚል ትምህርት ቤት ነው የምገኘው። እንግዲህ ተመልከት ጀቱ፣ በጣም ነው የምታምረው። ግን ልብሷን የሰሩት በጥራጥሬ ነው። እንዲህ ደግሞ ስትገለበጥ ማበጠሪያ ነው። ግን ጀቱ የምገኝበት ትምህርት ቤት ስሙ በጣም ከባድ ነው። በጣም በጣም ከብዶ ነበር። ምን ነበረ ትምህርት ቤቱ ምን ነበረ እንዴ? የትምህርት ቤቱ ስም ታውቁታላችሁ?
አዎ።
መቼም እንግዲህ የምትማሩበት ስለሆነ ታውቁታላችሁ። ምንድን ነው ስሙ? ለጀቱ ንገሩት።
አውዚሊየም ካቶሊክ School።
ጀቱ ድገመው ብልህ መቼም አትደግመውም። እኔም በጣም ከብዶኛል። ምን ትምህርት ቤት ነው?
አውዚሊየም ካቶሊክ School።
መቼም እንግዲህ እናንተ የቻላችሁት እዚህ ትምህርት ቤት ስለምትማሩ ድግግሞች ስላለ ነው አይደለ?
እኛ እዚህ ትምህርት ቤት ስለምንማር ብዙ ጊዜ በድግግሞሽ ስለምናውቀው ነው እንጂ ትንሽ ከበድ ይላል።
ጀቱ በራሪ እንግዲህ መቼም እንዳስቅብኝ ልጆችም እንዳስቁብኝ። ትምህርት ቤቱ ስያሜው ትንሽ ከበድ ብሎኛል ለእኔ ግን ልጆች በጣም ጎበዞች ናቸው። የዚህ ትምህርት ቤት ተማሪዎች ብዙ ነገር ሰርተዋል። በስተጀርባ አምፖል የሰሩ አሉ፣ ስዕል የሳሉ አሉ። በጣም ደስ ይላል። ኢትዮጲስም አለች። ኢትዮጲስ እየጋበዘችኝ ነው። ትምህርት ቤቶቹን እየዞርኩ ነው። ጀቱ ናና ተመልክት። እኔ ደግሞ ወደ ኢትዮጲስ ና ና ና ጀቱ ና።
አውዚሊየም ካቶሊክ School።
ባልደረባችን አንድነትም ዝርዝር አላት፣ እንከታተል።
አመሰግናለሁ አመሰግናለሁ ጀቱ። እንግዲህ ኢትዮጲስ በአውግዚሊየም ካቶሊክ ትምህርት ቤት ተገኝታ በጣም ደስ የሚል ጊዜ አሳለፈች። ተረቷን አወራች፣ እንቆቅልሽ ተጠያየቀች። የተማሪዎች ውዝዋዜ ነበር። የወላጆች ውድድር ነበር። በጣም ደስ ይላል። አስተያየትም ተቀብለናል።
ዘነበ አበበ እባላለሁ። የዚህ ትምህርት ቤት ዳይሬክተር ነኝ። አውዚሌም ካቶሊክ ትምህርት ቤት ይሄ አይነት ፕሮግራም የመጀመሪያ ነው። ህጻናቶቹም በጣም በጉጉት ነበረ የሚፈልጉት። ፕሮግራሙ በጣም ደስተኞች ናቸው። እኔም በጣም ደስ ብሎኛል። ልጆቹ ደስታ በይበልጥ ደግሞ በጣም ደስ ይላል። ወላጆቻቸውም እንዳውም ከልጆቹ እኩል ሲደሰቱ ነበረ እና ኢትዮጲስን በጣም ይወዷታል። በቴሌቪዥን ያዩዋትን እንግዲህ በአካል አይተው እዚህ ደግሞ ሲደሰቱ በማየት ጥሩ ነገር የለም። በሌላም ፕሮግራም እንግዲህ እግዚአብሔር ከፈቀደ እንገናኛለን።
ኢትዮጲስ በእነዚህ ትምህርት ቤቶች በነበራት ቆይታ እጅግ በጣም ደስ ብሏታል። ተመልሳ እንደምትመጣም ቃል ገብታላቸዋለች።